ይስጥልን፣ እንደምናችሁ ተመልካቾቻችን፣ እንደተለመደው ከ DW ቴሌቪዥን በወቅታዊ ጉዳዮች ላይ ትኩረት ማድረጉ ውይይት የምናደርግበት የውይይት መድረካችን እንሆ ጀምሯል። ዛሬም እንደተለመደው ሶስት እንግዶችን እዚህ አጠገቤ ጋብዣለሁኝ። ዛሬ ከተለያዩ የተፎካካሪ ፓርቲ አባላቶች ጋር ነው ውይይት የምናደርገው። በዋናነት የምናነሳው ደግሞ በተለይም በወቅታዊውን የሀገሪቱን ሁኔታና ከኢኮኖሚው ጋር እንዲሁም ደግሞ እነዚህ የፖለቲካ ፓርቲዎች ወይም የተፎካካሪ ፖለቲካ ፓርቲዎች የሚያነሷቸው ሀሳቦችም ካሉ በስፋት እንዳሰሳለን ማለት ነው። እንግዶቼ እዚህ አጠገቤ የሺዋስ አሰፋ የቀድሞ የሰማያዊ ፓርቲ ሊቀመንበር፣ እንዲሁም ደግሞ ኪዳነ አመነ የአረና ፓርቲ ስራ አስፈጻሚ አባል፣ እንዲሁም እዚህ በሙላቱ ገመቹ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ አባል ናቸው። እሳቸውንም እዚህ ጋብዘናል። ስለመጣችሁ በጣም አመሰግናለን።
እኛም እድሉን ስላገኘን እናመሰግናለን።
እናመሰግናለን።
ጠቅለል ባለመልኩ ከአንዳንድ ርዕሰ ጉዳዮች ለመነሳት ያክል ነው። ከእርስዎ ልጀምርና አሁን ላይ ያለውን የሀገራችንን የወቅታዊ ሁኔታ በእርስዎ አተያይ እንደ ግለሰብ ሊሆን ይችላል። In fact አሁን ከግንቦት ሰባት ጋር አንድ የሆናችሁበት ሁኔታ አለ። አዲስ ፓርቲ እያቋቋማችሁ እንደሆነም ሰምተናልና ይህን ወደ በኋላ ላይ እንመጣበታለን። ግን እንደ እርስዎ፣ እንደ ድርጅት ማለት ስለማልችል ነው። አሁን እንዴት ያዩታል የሀገሪቱን ወቅታዊ ሁኔታ? በለውጥ ሂደት ላይ ሁሉም ሰው የሚለው የሆነ ነገር ተለውጧል። ከለውጥ በኋላ ያለውን ሂደት እንዴት ነው የሚያዩት?
በጣም አመሰግናለሁ። እንግዲህ እንዳልከው ሳንነጋገር ወይም ስብሰባ ሳንቀመጥ ሁላችንም የተስማማንበት የሚመስለኝ ኢትዮጵያ እና የኢትዮጵያ ፖለቲካ ለውጥ ላይ፣ ሽግግር ላይ ነው ያለው። በዚህ ሁሉም ይስማማል። ያው ተነጋግሮ ወስኖ ምናምን ሳይሆን አጠቃላይ ከሚያየው ነገር የኢትዮጵያ ፖለቲካ ሽግግር ላይ እንዳለ አጠቃላይ ስምምነት አለ። በየት በኩል ነው የምንሄደው? ሽግግሩ መቼ ነው የሚያልቀው? እንዴት አድርገን ነው ወደ ዲሞክራሲያዊ ስርዓት የምንሸጋገረው? የየትኛውን ሀገር ልምድ ወስደን ነው? በጣም በርካታ ጥያቄ ማንሳት ይቻላል። ቅድም እንዳልከው ደግሞ በሁለት ምክንያት፣ አንደኛ ቢያንስ ለ25 እና ከዛ በላይ አመት፣ ለ27 አመት አካባቢ የብሔር ብለው የጎሳ ወይም የዘውግ ፖለቲካ ገዢ ስለነበረ እሱ የሚያመጣቸው ፈተናዎች የተጋረጡበት፣ ሁለተኛው ደግሞ ለውጥ በራሱ challenging ስለሆነ፣ ፈተናዎች ስላሉት፣ ለውጥ መስሪያ ቤትህንም ቤትህንም ማንኛውም ህይወትህ ላይ ባለ አንድ አጋጣሚ ብትለውጥ ወይም በግራ ስትጽፍ የነበረ በቀኝ ብታዞር በጣም በቀላሉ አይሆንም። ስለዚህ ለውጥ በራሱ የሚያመጣው ፈተና፣ የነበርንበት የፖለቲካ ቅኝት የሚያመጣው ፈተና የተወሰኑ ፈተናዎችን እንዳመጣባት እንደ ሀገር እናስባለን።
ፈተናዎቹ ማየት እንችላለን።
አዎ፣ ፈተናዎቹን ማየት እንችላለን በዝርዝር። እንዳልኩ እንግዲህ እንደ እይታው እንደ ቅኝቱ ሁሉም የፈለገውን መናገር ይችላል። ለምሳሌ ኢትዮጵያ በጣም ምጥ ውስጥ ናት፣ ችግሮች አሉ ምናምን ብሎ መናገርም ይቻላል። ኢትዮጵያ ከትናንትናዋ አፈና የተሻለ ሁኔታ ላይ ናት ብሎ መናገርም ይቻላል።
ሁለቱም አሉ።
ሁለቱም ይቻላል። ለምንድን ነው? ይሄ የለውጥ ጊዜ ስለሆነ ሰው የሚያየውን አንዳንዴም የሚመኘውን መናገር ይችላል። የሚመኘውን ብዙ ሰው ለምሳሌ በጣም ወደ ጨለማ አስተሳሰብ የሚወስዱ ሰዎች በእኔ እምነት የሚመኙም ጭምር ናቸው። ትርምሱን የሚፈልጉ ምናምን ጭምር አሉበት። በአጠቃላይ ግን እንደ ሚዲያም በለው፣ እንደ ፖለቲካ ፓርቲም በለው፣ እንደ ማንኛውም ይሄን ለውጥ እንደሚያይ ሰው በዚህም ብትል በዚህም ብትል ሙሉ በሙሉ ውሸት ነው ማለት አይቻልም። ኢትዮጵያ ችግር ላይ ናት ብለህም ብታወራ ችግር የለም ብሎ ሙሉ በሙሉ ሊያሳምን የሚችል ሰው የለም። ኢትዮጵያ በደንብ ተለውጣለችም ብትል ፈተናዎቹ ሊደረድር የሚችል ሰው አለ። በነገራችን ላይ እዚህ ላይ ማየት ያለብን ኢትዮጵያ እንደ ሀገር በጣም deceive የሚያደርጉ ነገሮች አሏት። ለምሳሌ የባለፈውን ጥምቀት ብታይ ኢትዮጵያ ውስጥ ሙስሊም ያለ አይመስልም። ስለዚህ ኢትዮጵያ የክርስቲያን ሀገር ናት ቢል አንዱ ሊያስመስል ይችላል። እውነት ግን አይደለም። የአንዱን የመውሊድ ወይም የአንዱን የሙስሊም በዓል ብታይ ኢትዮጵያ ውስጥ እንደገና ክርስቲያን ያለ አይመስልም። የሙስሊም ሀገር ናት ቢልም የሚመስል ነገር አለው። የፕሮቴስታንትም አንድ ሰባኪ ቢመጣ ወይም አንድ የፈውስ ቀን ምናምን ተብሎ ቢታወጅና ህዝብ ቢወጣም ልክ እንደዛው። ሌላውን ተው፣ የኢሬቻ በዓል ቢሾፍቱ የሚከበረው ማለት ነው። በጣም ብዙ ህዝብ ነው ያለው። ስለዚህ ኢትዮጵያ እንደ ሀገር ትልቅ ናት። በጣም ብዙ ገጽ አላት። ብዙ ነገር ማለት ይቻላል። በአጠቃላይ ግን በእኔ እምነት አሁን ያላለቀ ቢሆንም ጥሩ የሽግግር ጅምር ያለበት፣ ብዙ የምንሰራቸው ነገሮች ቢኖሩም ብዙ ተስፋዎች እንግዲህ የለውጡ ባለቤት ብለን የምናስበው እኛ አበበ ከበደ ምናምን አይደለም፣ ህዝቡ ነው። የህዝብ ለውጥ ነው። ህዝብ ስንል ደግሞ የውጩንም የውስጡንም፣ በገዢውም በኩል ያለውም በተቀናቃኝ በኩል ያለውም፣ አገር ውስጥ የነበረም ያልነበረንም ሁሉንም የሚጨምር ነው። ስለዚህ ባለቤቱ ብዙ ስለሆነ የሆነ አካል fail ስላደረገ ይወድቃል የምንለው አይደለም። ለምሳሌ የ97ቱን የለውጡ ሂደት ብናየው በህብረትና በቅንጅት ነው የመጣው በዋናነት። ሁለቱ ፓርቲዎች በእስርም በምንም ሲዳከሙ ለውጡ አብሮ ቆሟል። አሁን እንደዚህ አይነት ፓርቲ ባለቤትነት የሚወስድ ፓርቲ የለም። የህዝብ ነው። ዶክተር ዳኛቸው ናቸው መሰለኝ ባለፈው ሲናገሩ የሰማሁት፣ ራሱ እነ ለማ፣ team ለማ ወይም አብይ ወይም ገዱ ወይም ደመቀ whatever የሚባለው ሰው ራሱ የሚባሉት ስብስቦች fail ቢያደርጉ ራሱ የሚያስቀሩት አይመስለንም። ምክንያቱም የኢትዮጵያ ህዝብ፣ የኢትዮጵያ ወጣት ከዚህ በኋላ በአምባገነናዊ ስርዓት ለመያዝና ለመገዛት ዝግጁ አይደለም፣ አይፈልግም። ያ ተስፋ ይሰጠናል። ስለዚህ በእኛ እምነት ብዙ የምንነጋገራቸው ነገሮች አሉ። ሰምታችኋል፣ ያው ዘግባችሁትም ይሆናል። ከወር ወይም ከ3 ሳምንት በፊት በጠቅላይ ሚኒስትሩ የተጠራ በእኔ እምነት ሁለት መሰረታዊ ጥያቄዎችን ያሟላ የፖለቲካ ውይይት ተጀምሯል። አንደኛው ሁሉ አቀፍ ውይይት እየተባለ ለዘመናት ሲጠየቅ ነበረ። ማንንም ያላገለለ ማለት ነው። የ84ቱን ብትወስድ የ97ቱ ሁሉ ውይይቶች አንዱን የገፉ ናቸው። አንዱን ወይ ሌላኛውን የገፉ ናቸው። ስለዚህ ሁሉ አቀፍ፣ ሁሉ ፓርቲ የተመዘገበ፣ በምዝገባ ላይ ያለ፣ ከውጭ ሀገር የመጣ፣ እዚህ የነበረ በጠቅላላ የተሳተፉበት ወደ 81 የፖለቲካ ድርጅት መሪዎች የተሳተፉበት ስብሰባ ተደርጓል። ስለዚህ ሁሉ አቀፍ ውይይት ተጀምሯል እዚህ ሀገር ማለት ነው። ሁለተኛው ሁሉ አጀንዳ ሊነሳ ይችላል። የማይነሳ አጀንዳ የለም። ህገ መንግስት ማሻሻልም ቢሆን የምርጫ ስርዓቱን ጨምሮ ማሻሻል እንደሚቻል፣ በአጀንዳ ተነስቶ መነጋገር እንደሚቻል ስምምነት አለ። ግን ከቀላሉ ወደ ውስብስቡ ለመሄድ እንደገና በየትኛው የውይይት ፍሬም ነው የምንሄደው የሚለውን ባለፈው ተነጋግረን ተፈራርመን ወጥተናል።
በአጠቃላይ እዚህ ላይ በዲሞክራሲው ዘርፍ ጥሩ ጅማሮች እንዳሉ ነው እየነገሩኝ ያሉት። ወደ እርስዎም ልምጣ። እንደ ግለሰብ ሊሆን ይችላል፣ እንደ ድርጅቶም አሁን ላይ ያለው ሀገራዊ ለውጥ፣ ለውጥ ሲባል ለበጎ ነገር ሊሆን ይችላል፣ ጥሩም ወይም በ negative side ም ልናየው እንችላለን። እንደ እናንተ ድርጅት ለውጡን በምን አይነት መልኩ ነው የሚያየው? ወይም እንደ ግለሰብ ልትነግረን ትችላለህ?
አመሰግናለሁ። አሁን ያለው ነባራዊ ሁኔታ በእኔ እምነት ለውጥም አብዮትም ለማለት እቸገራለሁ። ምክንያቱም አብዮት ከሆነ ስር ነቀል ለውጥ ነው። የስርዓት ለውጥ መኖር አለበት። አንዱ ስርዓት ተገርስሶ በሌላ አዲስ ስርዓት መተካት አለበት። ለውጥ ለማለትም አዲስ አሰራር ወይም የርዕዮተ ዓለም ለውጥ ወይ ደግሞ የአደረጃጀት ለውጥ ወይ ደግሞ የተቋሞች ለውጥ መኖር ነበረበት። አሁን ምንድን ነው የሚታየኝ? አበረታች የሆነ ሂደቶች አሉ። ሙሉ ለውጥ አልሆነም፣ ግን encouraging ናቸው እነዛ አሁን እያየናቸው ያሉት እንትኖች። ለምሳሌ እስረኞች ተፈተዋል። በጣም encouraging ነው። ህዝቡ demand ሲያደርገው የነበረ ነገር ነው። ውጭ ሀገር የነበሩ ብዙ ኢትዮጵያውያን በኢትዮጵያ ፖለቲካ ያገባናል የሚሉ ኃይሎች እንዲሳተፉ ወደ ቅድም እንደጠቀሰው ወደ አንድ መድረክ ተጠርተዋል። ሀሳባቸው እያቀረቡ ነው። ምን ያህል እውነተኛ ድርድር እየተደረገ ነው የሚለው ሌላ ጉዳይ ነው። ነገር ግን ሁሉም ፖለቲከኞች መጥተዋል። ስለዚህ እነዚህ ነገሮች እና መሰል ጉዳዮች አበረታች ናቸው። ነገር ግን ለውጥ ለማለት ግን እኔ አልደፍርም በግሌ ማለት ነው። ምክንያቱም ለውጥ ለማለትም ወይ ደግሞ even reform ማነው የጥገና ለውጥ ለማለትም አያሟላም። ምክንያቱም በኢህአዴግ ውስጥ የሆነ group የበላይ ነበር በፊት፣ አሁን ሌላ group ተካው። ስለዚህ power shift አደረገ ከአንዱ ድርጅት ወደ ሌላ ድርጅት እንጂ የርዕዮተ ዓለም ለውጥ አላደረገም። በአቶ ኃይለማርያም ጊዜም አብዮታዊ ዲሞክራሲ ይጠናል ተብሎ ነበር። አሁንም ይጠናል ብለው ነው እንጂ አቅጣጫ የሰጡት ርዕዮተ ዓለም እንደሚቀይሩ፣ ፖሊሲያቸው እንደሚቀይሩ እስካሁን የታወቀ ነገር የለም። በሱ እንደሚመሩ ነው assure ያደረጉልን። እንዲያውም ምንድነው የሆነ ያለው? በፊት ኢህአዴግ centralized የሆነ የተማከለ የጭቆና አሰራር ወይም ደግሞ የአስተዳደር ሂደት ነበረው። አሁን ትናንሽ መንግስታት ተፈጥረዋል። እያንዳንዳቸው የኢህአዴግ አባል ፓርቲዎች እየተካሰሱ ነው። አንዱ በሌላው ላይ የጦርነት ነጋሪት ይጎስማል። Even በአዳራሽ ተሰብስበው የሆነ ክልል እንጨብጣለን፣ የሆነ ድርጅት እናጠፋለን፣ አንድ ፓርቲ ሆነው ማለት ነው፣ አንድ ግንባር ላይ ሆነው እስከ ማለትም የደረሱ አሉ።
ይህም የለውጡ አንድ አካል ነው ማለት ነው። ምክንያቱም በፊት እንደዛ አይነት የኢህአዴግ አሰራር አልነበረም። ይሄ የኢህአዴግ የውስጥ የፖለቲካ ሽኩቻ ወደ ህዝብ ወርዶ ህዝቦች በጣም በሚሊዮን የሚቆጠሩ እየተፈናቀሉ ነው፣ በኢህአዴግ ፖለቲካ ምክንያት በዋናነት ማለት ነው። ለኢህአዴግ ባንሰጠውም ንብረት እየወደመ ነው፣ መንገድ እየተዘጋ ነው። Even የ ethnic cleansing እያጋጠመው ነው። አገሪቷ ወደ instability፣ በጣም ጥልቅ የሆነ instability እያመራች ነው። እና ይሄ የተበታተነ ወደ ቅድም የተናገረው ወደ ሽግግር ለማለት ለመሸጋገር መጀመሪያ ኢህአዴግ ራሱ መግባባት አለበት። በውስጡ የተግባባ ድርጅት አገር ለማግባባት፣ ወደ አንድ ለማምጣት፣ ወደ ሆነ ደረጃ ለማሻገር አቅም አለው ትላለህ። ነገር ግን አንድ አልሆነም ኢህአዴግ። አንድ ያልሆነ ድርጅት እንዴት አገርን ከሆነ ችግር ወደ ሌላ ወደ ተሻለ ነገር እንዴት ያሸጋግራል የሚል ይሄም የለውጡ አንድ አካል ነው ማለት ነው። መጀመሪያ የጠቀስኳቸው ጥሩ ነገሮች እንዳለው ነው፣ ጨለምተኛ ሆኜ ሳይሆን፣ ነገር ግን ኢህአዴግ አገር ሊያሸጋግር ይችላል ወይ ወደ ኢትዮጵያ ሕዝብ ሲጠይቀው እንደነበረው። በነገራችን ላይ የመጡ ለውጦች የሚባሉትም በኢትዮጵያ ሕዝብ ሁሉን አቀፍ ትግል ነው እንጂ በኢህአዴግ አይደለም የመጣው ለውጡ። ባለፈው ዶክተር መረራ ሲናገሩ ነበር። በኦሮሚያ ላይ የለውጥ ዋና ሞተር ቄሮ ነው። ቄሮ ደግሞ በዋናነት የነ ዳውድ ኢብሳ ኦነግ ነው ያደራጀው። ከዛኛም በመድረክ ውስጥ የወጣቶች ሊግ ወይም ክንፍ አለን፣ በለውጡም አለን። ግን አፈጮሌ የኢህአዴግ መሪዎች ለውጡን እኛ ነን ያመጣ ነው የሚል እንትን አደረጉት፣ hijack አደረጉት፣ ጠለፉት ማለት ነው። ለውጡ ከህዝብ ነው እንጂ የመጣው ከኢህአዴግ አይደለም። ኢህአዴግማ የአንዱ ድርጅት የበላይነት የነበረውን በሌላው ለመተካት የውስጥ ሽኩቻ ነበር። የሀሳብ እንትን አይደለም፣ የፖሊሲ ለውጥ የስትራቴጂ ለውጥ አይደለም እነሱ እንትን የሚሉት።
ያኔ የስልጣን ሽኩቻ ነበረ።
አሁንም አለ፣ ትናንትናም ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። እንዲያም አገሪቷ ወደ ማትወጣበት የቀውስ አዘቅት እንዳያስገባት በጣም ያሰጋል።
እሺ፣ እንመለስበታለን።
እንትኑ ለውጡ በጣም ከባድ ስጋቶችም አሉት። እንደምናየው በ reform package ም ትንሽ የተስፋ ጭላንጭልም አለ። ምክንያቱም ገና ተቋማዊ ቅርጽ አልያዘም የሚል እይታ ነው ያለኝ።
ተጨማሪ ሀሳብ ካለዎት?
እኔ ኢትዮጵያ አሁን በአሁኑ ጊዜ ለውጡ በሚገባ መሬት ወርዶ ስርዓት ይዞ ይሄዳል ለማለት ይቸገራለሁ። ምክንያቱም cross road ላይ ነን ያለን፣ መንታ መንገድ ላይ ነን ያለን እና ምን ለማለት ነው፣ ይሄ ለውጥ የመጣው በአጠቃላይ የኢትዮጵያ ሕዝብ በስርዓቱ ላይ ቀደም ሲል የነበረው ስርዓቱ በኢትዮጵያ ውስጥ ከ150 ዓመት ጀምሮ እስካሁን ድረስ ስልጣን የሚያዘው በኃይል ነው፣ በጦርነት ነው፣ በጉልበት ነው፣ አንዱ አንዱን በማስገበር ነው፣ በጠመንጃ ኃይል ነው። ይሄ በዚህ በ21ኛው ክፍለ ዘመን ውስጥ መስራት አልቻለም። ህዝባችን በጠቅላላው ለመብቱ ሟች እና ሁልጊዜ ታጋይ ነው ህዝብ። ይሄ ነው ለውጡን ያመጣው በአጠቃላይ የኢትዮጵያ ህዝብ። ይህንን የሚመራ ትግሉን የሚመራ እንግዲህ እንደ አጋጣሚ ሆነው ኢህአዴግ ውስጥ ያሉት የተወሰኑ ሰዎች ናቸው የለውጡ ኃይል ነን ብለው ነው የመጡት። ግን ትግሉ በጠቅላላው ኢህአዴግንም ኢህአዴግ ውስጥ ሆኖም ሲታገሉ የነበሩ ሰዎች ናቸው። ይህን against this ለውጥ መጨረሻ ላይ የማይፈቱትና የማይረቱት ወይም ደግሞ ሊቀለብሱት የማይችሉት ሆኖ ሲገኝ ለውጡን ይዞ የተወሰኑት ይዞ ተነስቶ ባለቤት ሆነዋል። ነገር ግን ባለፈው ዓመት በዚህን ሰዓት ኢህአዴግ ወዴት ይሄዳል፣ ምን ይሆናል የሚሉ የእያንዳንዱ ኢትዮጵያዊ ጥያቄ ነበረ። ስለዚህ ምንድን ነው እንጠይቅ የነበረው? ኢህአዴግ ሊመራ አይችልም፣ ይህችን ሀገር ሊያሸጋግራትም አይችልም። ስለዚህ በመድረክ ደረጃ እኛ ተስማምተን ምንድን ነው ያልነው? አንድ የብሔራዊ አንድነት መንግስት ይቋቋም ብለን ነበር። ይሄ ብሔራዊ አንድነት መንግስት ምንድን ነው? ኢህአዴግን ጨምሮ ህገ መንግስቱን ሳይነካ አሁን ያለው ኢህአዴግ ምዛ ውስጥ ምክንያቱም አደጋ አለው። ህገ መንግስቱ ይፍረስ ከተባለ የጊዜ ሽግግር መንግስት ይቋቋም ቢባል already ሁሉን ደምስሶ ሀ ብሎ መነሳትን ስለሆነ የነበረውን ሁሉ መደምሰስ አስፈላጊ ስለማይሆን ጠቃሚነትም ስላለው ከአሁን በፊት የተሰሩትም ነገሮች፣ ስለዚህ ብሔራዊ አንድነት ይኑርና road map የኖረ የሽግግር በጣም በጊዜ የተወሰነ የሚሄድበትን መንገድ ቀይሰን ነበር።
እና ይሄ አልሆነም። አዲሱ ጠቅላይ ሚኒስቴር እኔ ነኝ የማሸጋግራችሁ ብሎ ሽግግሩን already ይዞ ተነስቷል። በዚህን ጊዜ በሀገሪቷ ውስጥ አሁን በጣም በከፍተኛ ደረጃ ችግር የተፈጠረው ሁሉም ቦታ እሳት እየነደደ ነው። ህዝብ ከቤት ከንብረቱ ከምናምኑ የመፈናቀል ጉዳይ አለ። ህይወት ይጠፋል፣ ንብረት ይወድማል፣ ጦርነት እየተካሄደ ነው። እንደዚህ አይነት ነገሮች ሁሉ ይህንን overcome ማድረግ አልቻልንም። ስለዚህ ይሄ ሽግግር የሚያሻግረው road map ኖሮት ወዴት እንሄዳለን፣ ዛሬ ይህን ሰርተን ነገ እንትን እንላለን፣ በምን ያህል ጊዜ ይህን ሽግግር እንወጣዋለን የሚል አልተቀመጠም። ሁሉ ነገሮች የታሰሩ ሰዎች በፖለቲካ ሰበብ የታሰሩ ሰዎች ቢፈቱም በጣም አስቸጋሪ የነበረው የአስቸኳይ ጊዜ አዋጅ ቢነሳም ውጪ የነበሩ በፖለቲካ ሰበብ ከሀገር ውስጥ የወጡ ሰዎችም ተመልሶ ቢመጡም አሁንም ወዴት እንሄዳለን የሚለው ነገር ጥያቄ ምልክት ላይ ነው ያለው። ስለዚህ በተቻለ መጠን የለውጡ ባለቤት ማን ነው? ይሄ ለውጥ ሊመጣ የቻለበት ምክንያት ምንድን ነው? Background ኡ ኢህአዴግ ለ27 ዓመት ሙሉ ሲገዛ የነበረው መጨረሻ ላይ እንደዚህ አይነት ነገር ገጥሞናል። ስለዚህ ይሄን ሰብሰብ አድርጎ የጥፋቱ ባለቤት የለውጡ አካል ሊሆን አይችልም የምንለው የጥፋቱ ባለቤት የለውጡ አካል ሊሆን አይችልም። ኢህአዴግ ሊያሸጋግር አይችልም። በማንኛውም መስፈርት መልአክ ካልሆነ በስተቀር ይሄ ሊሄድ አይችልም። ምክንያቱም ህዝብ የጠየቃቸው ብዙ ጥያቄዎች አሉ። የሞቱ ሰዎች አሉ። ለነዛ ለሞቱ ሰዎች አንድም ሰው ተጠያቂ የሆነበት የለም። በኦሮሚያ ውስጥ በዚህ በ5 ዓመት ጊዜ ውስጥ፣ በዚህ በ2 ዓመት ጊዜ ውስጥ ይመስለኛል ወደ 5,000 ሰው የሞተበት ነው። ልጅን ገሎ እናት በልጅ ሬሳ ላይ ቁጭ ብላ ህፃን የሞተበት፣ አዛውንት የሞተበት፣ ያለቀበት ነው። በኦሮሞ ደንብ ጉማ ያስፈልጋል፣ ካሳ መክፈል የግዴታ ያስፈልጋል። ይሄ ሁሉ ያልተከፈለው ህዝብ ነው። ህዝቡ ቁጭቱ፣ ብሶቱ ሁሉ አለ። ነገር ግን ይሄንን ለመስራት በአንድ ጊዜ በዚህ 10 ወር ባልሞላ ጊዜ ውስጥ ይሄ የመጣው ለውጥ መንግስት ይሄን መስራት ይችላል ወይ፣ ጊዜ አላገኘም ሊባል ይችል ይሆናል፣ ይነሳል፣ ግን አይደለም። At least ለዚህ ለህዝብ እፎይታ፣ ህዝብን እንባውን ለማበስ at least road map ኖሮት በዚህ ላይ ይህንን የሚከታተል አካል እንኳን ቢሆን ህዝብ ተስፋ ይኖረዋል። በሙስና ከፍተኛ ደረጃ ላይ የተደረሰበት ነው። ህዝብ ብሶት፣ የህግ በላይነት የጠፋበት ሀገር፣ ብሶተኛ የሆነ ሁሉም የትም ቦታ ስትሄድ አሁን በመንግስት አካል ውስጥ ያሉት በሙሉ ከታች እስከ ላይ ድረስ የለውጥ አካል ያልነካቸው ናቸው። እንዴት ይሆናል? ኢህአዴግም ራሱ ይሄ ለውጡ ወዴት ይሄዳል ብሎ በጥያቄ ምልክት እዛ ውስጥ ሆኖም የሚመለከተው አለ። ለውጡ ይዞኝ ይሄድ ይሆን? እኔ አሁን ካለሁበት ቦታ ወዴት ይወስደኝ ወዲህ እያለ የሚጠብቅ እንትናው ላይ ወንበሩ ላይ እኮ ዘና ብሎ የሚቀመጥበትና በስርዓት ስራ የሚሰራበት ስርዓት ውስጥ አይደለንም። ተማሪ በየትምህርት ቤቱ በየዩኒቨርሲቲው ምን ያህል ጣጣ ውስጥ እንዳለን፣ አንዳንዶቹ እንደሚሉት ከሆነ ፌዴራሊዝም ያመጣው ጣጣ ነው፣ ይሄ የጎሳ ፖለቲካ ያመጣው ጣጣ ነው። አይደለም። ህገ መንግስት አለን። ህገ መንግስትን አክብሮ የሚያስከብር መንግስት ባለመኖሩ ምክንያት ነው እስካሁን ድረስ ጣጣ የገባ ነው። አሁን ያለን ህገ መንግስት ያሰራናል። የሰብአዊ መብትን የሚያስጠብቅ ነው። የመብቶች ሁሉ የሰዎችን መብት የማስከበር ያለው ነው። ግን የትኛው ነው፣ ማን ነው የሚያስከብረው? ስለዚህ ኢህአዴግ ከአባላቱ ሁሉ ከታች እስከ ላይ ድረስ በዚህ ጉዳይ ላይ የተነካኩና እጃቸው ንጹህ ያልሆነ በመሆኑ ይሄን ለውጥ በሚገባ ያስከዱታል የሚል ግምት የለንም። ስለዚህ ጥርጣሬ ነው ያለን። አሁንም ቢሆን road map የለውም። ይህንን በዚህን ጊዜ እንፈጽማለን የሚል የለም። የተወሰኑ ሰዎች already አሁን ከእንግዲህ ወዲህ ብርሃን ወጥቶልናል፣ ሰማይ ምድሩ ሁሉ ተስተካክሏል፣ አገሪቷ ማርና ወተት የምታፈስ ትሆናለች የሚሉና የሚያስቡ ሰዎች አሉ። ግን በእኔ እይታ በግሌ ችግር ላይ ነው። ጠመንጃ እየተተኮሰ ወታደር በገፍ በየገጠሩ ሁሉ የተርበሰመሰ መጓዝ ከአንድ ቦታ ወደ ሌላ ቦታ መሄድ ያልተቻለበት በዚህ አይነት ሁናቴ ውስጥ መረጋጋት በጠፋበት ውስጥ ነው ያለ ነው። ይሄ መረጋጋት ወዴት ይወስደናል? አንዱ ኃይለኛ ተነስቶ ጭጭ ካደረገው ችግር ላይ ናለን። በሌላ በኩል ደግሞ ቅድም እንደተባለው ገዢ ነው የተባለው ፓርቲና መንግስት ክፍፍል በውስጡ ነው ያለው። አንዱ አብዮታዊ ዲሞክራሲን እስከ መጨረሻው ድረስ ይዤ እሞታለሁ የሚልና ሌላ ደግሞ አብዮታዊ ዲሞክራሲን አልከተልም ብሎ አንጃ የፈጠረበት በዚህ አይነት ሂደት ውስጥ አሰራር ውስጥ ያለን ስለሆነ ለሀገሪቷ ከፍተኛ ችግር ነው። ምክንያቱም ሀገሪን የሚያስተዳድር በአንድ ዓላማ አንድ ሆኖ በአንድ አካል ሆኖ ይህን ህዝብ መምራት ካልቻለ አገሪቷ ጥያቄ ምልክት ውስጥ ነው የምትሆነው የሚል ነው እና ስለዚህ እኔን ያሰጋኛል።
አመሰግናለሁኝ አቶ ሙላቱ። እዚህ ጋር ግን ለአቶ የሺዋስ ማንሳት የምፈልገው ጥያቄ የህገ አሁን የመጣው ለውጥ የኢህአዴግ አይደለም የህዝብ ነው የሚል ሀሳብ አንጸባርቀዋል እነሱ። እርስዎ እዚህ ላይ ምንድን ነው የሚሉ? ለውጡ በትክክል የህዝቡ ነው፣ ህዝቡ ነው መውሰድ ያለበት እንትኑንስ ወይስ ኢህአዴግ አሁን ለአስተባብሬ አምጥቼዋለሁ ወይም ደግሞ አሁን ያሉት ሰዎች አስተባብረን ለውጡን አምጥተናል እያሉ ነው እና እርስዎ ከየቱ ወገን ናቸው?
በጣም አመሰግናለሁ። በመሰረቱ እኔ ነበርኩ መጀመሪያ ያልኩት ለውጡ የህዝብ ነው ያልኩት መጀመሪያ እኔ ነኝ። መጀመሪያ እኔን ስለጠየቅ ማለት ነው። እኔ ብቻ አይደለሁም፣ ዶክተር አብይም ለውጡ የህዝብ ነው ነው ያሉት። በብዙ መድረኮች ኦነግም አሸንፏል፣ ግንቦት ሰባትም አሸንፏል፣ ኦፌኮም አሸንፏል፣ ሰማያዊም አሸንፏል። ጠቅላላ ለዚህ ለውጥ አስተዋጽኦ ያደረገ በሙሉ አሸንፏል። ምንም ተሸናፊ የለም። ልዩነቱ እንግዲህ ይሄ ነው። 1983 ጀግና ኢህአዴግ ሰራዊት ሲገባ ደርግ ተሸንፏል። አሁን የሚሸነፍ የለም ነው። አንድ ጥሩ ሰው ማን ስማቸውን ረሳሁት፣ አቶ ተማም ይመስሉኛል። ኦነግ አካባቢ ያሉ ሰው ናቸው። ኳሷን የተለያየ ሰው ተቀባበላትና የሆነ ሰው ያገባታል። መጨረሻ ላይ ግብ የሚያገባው አንድ ነው። በዚህ መልኩ ያገባው የለማ team ነው አሉ ሚዲያ ላይ ሲገልጹ ነው የሰማኋቸው። ስለዚህ አሁን ያለው ሰው ሚንጫጫው የሚለው ነው ኳሷ ትውጣና እኔ ላስገባት እንደገና ነው። ሁሉም ተጫውቷል። መጨረሻ ላይ ያስገባ አካል አለ። ስለዚህ ድል አግኝተናል፣ ጎል ተቆጥሯል ብለን የጋራ ድል ማድረግ ነው የሚሻለው። No በጋሽ ሙላቱ እግር ስላልሆነ መጨረሻ ላይ የተመታችው ኳሷ ትውጣና እንደገና ኪዳኔ ይምታት ወይም የሺዋስ ይምታት ነው ወይም መባል ያለበት ነው። ስለዚህ የሁሉም ነው። ይህንን በደንብ እንድትይዝልኝ እፈልጋለሁ። ብዙ ቦታ ጋሽ ሙላቱ ምንም በቀረብንበት ቦታ ሁሉ የምንለው ይሄ ድል የህዝብ ነው፣ የሞተውም ህዝብ ነው። በመስዋዕትነት ደረጃ እንደውም ኦፌኮ፣ ሰማያዊ፣ ግንቦት ሰባት፣ ኦነግ፣ ሌላው በጣም መስዋዕትነት ከፍሏል። ከኢህአዴግና ከነ ኦቦ ለማ በላይ ማለት ነው መስዋዕትነት በመክፈል ከሆነ ግን መጨረሻ ያ የህዝብ የለውጥ ሞተር ጊሩ ንቅናቄው በአጠቃላይ ኢህአዴግንም አዞረው ወደ ለውጡ አመጣው። ለውጥ የማይፈልገውን ወደ ዳር አወጣው። ያሽክርክሪት ለውጥ የሚፈልገውን በህዝብ መስመር ከተተው። ስለዚህ ሌላ ኢህአዴግ ነው የምልህ ቅድም ለዛ ነው democratic centralism የሚል ብሔር ብሔረሰቦች የሚል እና ህዝቦች ማለት ዜጋ የሌለበት ማለት ነው። ማህበረሰቦች የሉም እያልኩ አይደለም። አብዮታዊ ዲሞክራሲ ሞተን ተቀብረን ነው የሚል ኢህአዴግ የለም። አሁን ኢህአዴግ ነው። ለውጡን በተመለከተ አንድ ነጥብ ልንገርህ። የለውጡ ሂደት ሽክርክሪቱ ሲሄድ የኢህአዴግ እሳቤ የሚመስለኝ እኔ እንደ አንድ ተፎካካሪ ፓርቲ የሚመስለኝ የነበረው ቋንቋቸውን ደበላልቄዋለሁ፣ organized ሊሆኑ አይችሉም፣ ስለዚህ አያሸንፉኝም ነው የነበረው የኢህአዴግ የነበረው።
ኢህአዴግ ከዚህ በፊት የነበረው ኢህአዴግ።
አዎ ምንድነው አንድ አባባል አለ፣ ስትደብቅ ወይ አርቀህ ደብቅ ወይ አይኑ ስር ደብቅ ይባላል። አርቀህ ከደበቅክም ለማግኘት ይቸገራል። በጣም ከዛ በላይ ግን የሚያስቸግረው አይኑ ስር መደበቅ ነው። አይኑ ስር መደበቅ እንዴት ነው? ድብብቆሽ ስንጫወት አሳየ ይሆናል። እነ ለማ ኢህአዴግ አይን ስር የተደበቁ የህዝብ ልጆች ነበሩ ማለት ነው። ስለዚህ ኢትዮጵያዊነት ነው ሊያድነን የሚችል ብለው ወጡ። ሌሎችም ሰዎች ወጡ። By the way ሚዲያ ላይ የምናውቃቸው እነዚህ ሆኑ እንጂ ሌሎችም የተገደሉ፣ በመርዝም በምንም የጠፉ ሰዎች፣ አገር ለቀው የሄዱ ሰዎች፣ እስር ቤት የገቡ ሰዎች፣ በሙስና በምናምን ስማቸው የጠፋ ሰዎች እንዳለ አሁን ወደ ኋላ ሰምተናል። ስለዚህ እዛ ስር የነበሩ ሰዎች ይሄንን ይዘው ወጡ፣ ከህዝብ ጋር ወጡ። አንዳቸውም ግን እኔ በሰማሁት ማለት ነው እኔ ነኝ ያመጣሁት ብሎ እምቧከረዩ ያለ የኢህአዴግ አባል አላውቅም። አሁን ባለው እዚህ ለውጥ ላይ ያሉ ከምንላቸው ሰዎች በስተቀር አንድ ላይ ያሸንፈናል የሚሉ እንጂ የገዙንም በዚህ ነው by the way ብዙውን አሁን የኢህአዴግ ድጋፍ ነው የአብይ ድጋፍ ነው፣ እሱንም መነጋገር እንችላለን። ደጋፊ ያገኙት ኢትዮጵያዊነትን ስላነሱ፣ ዜግነትን ስላነሱ፣ ለውጡ የጋራ ነው ስላሉ፣ ለመልቀቅ ዝግጁ ነን ስላሉ፣ ሪፎርም ለማድረግ ለህዝብ ለመታዘዝ ዝግጁ ነን ስላሉ።
ወደ አቶ ኪዳኔ ልምጣና እዚህ ላይ አስተያየት ካለዎት አሁን በተነሳው ላይ።
አዎ፣ የሺዋስ ካነሳው በጣም የሚፋለሱ ተቃራኒ ሀሳቦች አሉኝ። አንደኛ ኢህአዴግ ውስጥ ያሉ አራቱም ፓርቲዎች ሁሉም ኢህአዴግ ናቸው በእኔ እምነት ማለት ነው። አንዱ የበላይ የነበረ የበታች ቢሆን ወይ ደግሞ አንዱ hegemonic ቢሆን በዛ የውስጥ rivalry፣ የውስጥ ፉክክር ዞሮ ዞሮ ለስልጣን ተብሎ ነው እንጂ ለሌላ ህዝብ ለሚፈልገው ለውጥ ተብሎ አይደለም። እና ኢህአዴግ ኢህአዴግ ነው። እና በኢህአዴግ ባህል ደግሞ አለ፣ የፖለቲካ ባህል አለ። የኢህአዴግ የፖለቲካ ባህል ምንድን ነው? ወይ ሁሉም መውሰድ ነው ወይ ሁሉም ማጣት ነው። ሁሉም የሚያሸንፍበት ቅድም ያለው ለኢህአዴግ እንግዳ ነው። ከኢህአዴግ አስተሳሰብም አብሮ አይሄድም። ወይ 100% ፓርላማ ይቆጣጠራል ወይም ሁሉም ያጣል። ወይ ታጠፋዋለህ ወይ ያጠፋል። ይሄ የኢህአዴግ የማይቀየር ህግ ነው እስካሁን በእኔ አቋም ማለት ነው። እና በኢህአዴግ ቋንቋ ለጊዜው ለማስመሰል ወይም ድራማ ለመስራት ወይም በእነሱ ቋንቋ conspiracy ሊሆን ይችላል፣ ህዝቡ ለውጥ ነው ብሎ እንዲያምን ማለት ነው። የተለያዩ ድራማዎች ሊሰሩ ይችላሉ። በነገራችን ላይ በደርግ ጊዜ ማለት ነው፣ በደርግ ጊዜ ደርግም የአጨፍጫፊ ስርዓትም እነ መኢሶንና የተለያዩ ፓርቲዎች በ reform package ስም እያሳተፋቸው ነበር። መሬት ላራሽም አከፋፍሏል። አንድ የህዝብ ጥያቄ መልሷል ማለት ነው። በዋናነት ሶስት ጥያቄዎች ነበሩ። የብሔር ብሔረሰቦች ጥያቄ ነበር፣ አልተመለሰም። የዲሞክራሲ ጥያቄ ነበር፣ አልተመለሰም። መሬት ላራሹ መልሷል። ስለዚህ ለውጥ አለ እንዲል ህዝቡ ትንሽ እምነት ጥሏል የተወሰነ። እና በንጉሱ ታስረው የነበሩ ሰዎችም ፈቷል። እንደገና የንጉሱ ዋና አካል ናቸው የሚባሉት ወይ ገድሏቸዋል ወይም አስሯቸዋል። ደርግ ማለት ነው። ግን ደርግ ከደርግ በላይ ስለ ዲሞክራሲ የሚዘምር አልነበረም። አምባገነን ሆነ። በ1980ዎቹ ኢህአዴግ ሲገባም ደርግ አሸንፎ ውጭ የነበሩ ሁሉም ኃይሎች ልክ እንዳሁኑ ገብተዋል፣ ተሳትፏል። ሚዲያ ከአሁን 10 እጥፍ ወደ 300 የሚሆን ጋዜጣ የተለያየ ህትመት እንደ አሸን ፈልቷል። ያኔ ማለት ነው። እና ፕሬዚደንት ኢሳያስና ጠቅላይ ሚኒስትር መለስ ዜናዊ የአፍሪካ ምርጥ መሪዎች ተብለው ተዘምሮላቸዋል በምዕራባውያን ያኔ። አሁን ግን ኢህአዴግ ከአምባገነንነት አላመለጠም። አሁንም አሁን ያለው ኢህአዴግ እስረኞች ፈቷል። ህዝብ የሚፈልገው አንዳንድ ጥያቄ ቅድም እንዳልነው credit የሚወስደው ህዝቡ ነው፣ ኢህአዴግ አይደለም። ኢህአዴግ ሲጀመር ችግሩ ፈጣሪ ሆኖ የችግር ፈችም ሊሆን አይችልም። በአንዴ የሁለቱም አካል ሊሆን አይችልም። አሁንም ሌላ ችግር ነው እያመረተ ያለው፣ የችግር ፋብሪካ ሆነዋል ኢህአዴግ ራሱ ማለት ነው። አባል ድርጅቶቹ አሁን እየሰሩት ያሉት እሱ ነው። እና ምን ልል ፈልጌ ነው፣ እስረኛ ተፈተዋል፣ ውጭ የነበር ኃይል ገብተዋል። በደርግ ጊዜም ነበረ፣ መጀመሪያ ኢህአዴግ ሲመጣም ነበረ። ሁሉም አምባገነን ፓርቲዎችም ያደርጉታል እንደዛ። ጨለምተኛ ስለሆንኩ ሳይሆን ህዝቡ ለውጡ የሚገራበት ልጓም የለውም፣ የኢትዮጵያ ህዝብ ማለት ነው። ዶክተር አብይ አህመድ አምባገነን እንደማይሆን፣ በአጠቃላይ ኢህአዴግ ወደ ቀድሞ አምባገነን ባህሪው እንደማይገባ ምንም ዋስትና የለንም። በየትኛው ልጓም ነው የምንቆጣጠረው? ህዝቡ ግር ብሎ ሄደ፣ የሆነ ነገር አደረገ፣ ከዛ መቆጣጠሪያ የለውም። ተመልሶ ባለበት እርግጥ ነው ያለው ሁኔታ ማለት ነው። እና ኢህአዴግ ምንድን ነው ትናንትና ምን ነበረ? በኢህአዴግ ውስጥ አሸናፊ የሆነ team ሌላውን እያሳደደ ነበር። አዋጅም እየወጣ ነበር። የመለስ ማነው የስዬ ህግ የሚባል አለ። በ15 በ2 ሳምንት ውስጥ የወጣ አሳፋሪ ህግ ማለት ነው። አሁንም የክልሎች ወሰን የሚያወጣ ህግ ተብሎ ለስሙ ህግ ተብሏል። ግን ደም አፋሳሽ የሆነ ባለው ፍጥጫ ሌላ ቤንዚን የሚያርከፈክፍ አደገኛ ህግ እየወጣ ነው። Selective justice አለ፣ እየመረጡ ማሰር አለ። ለፍትህ ሳይሆን አንደኛ ህዝቡ የትናንትና ወንጀለኞች እየተጠየቁ ነው የሚል ለጊዜው ጊዜ ለመግዛት ነው። ሁለተኛ ውስጥ የኢህአዴግ አሰራር ስለሆነ በእነሱ የፖለቲካ አካሄድ አሸናፊውን ሌላውን በተለያየ ስም እየለጠፈ ያሳድዳል፣ ያስራል። አሁንም እንደዛ እየቀጠለ ነው። ኢህአዴግ ኢህአዴጋዊ ባህሪውን ሊተው እንደማይችል ነው። Plus ደግሞ በጣም አሳፋሪ ነገር ደግሞ በኢህአዴግ ውስጥ ያየነው ምንድን ነው? አንድ ህዝብ ራሱ መወንጀል አለ። ትግርኛ ተናጋሪ ተብሎ documentary ፊልም ተሰርተዋል። በውስጣቸው ያለው የፖለቲካ ሽኩቻ ወደ ሰላማዊ ህዝብ ያወርዱታል። ንጹህ ህዝብ ማለት ነው፣ ምንም ከጉዳይ ንክኪ የሌለው። በቤታቸው ውስጥ በኢህአዴግ መድረክ ውስጥ እንኳን ጉዳይ ቢጨርሱት አንድ ነገር ነበር። ወደ ህዝብ ያወርዱና ህዝብ የችግሩ ገፈት ቀማሽ እያደረጉት ነው። እና ለውጥ አምጪዎች ነን የሚሉት እነዚህ የመደመር ፖለቲካ ፍልስፍና እንከተላለን የሚሉ ኃይሎች ትናንትና የት ነበሩ? በእኔ እምነት እነዚህ የኢህአዴግ ምልምል ካድሬዎች ናቸው። የኢህአዴግ የፖለቲካ ውሃ ሲጠጡ ያደጉ ናቸው። ከኢህአዴግ በፍጹም ሊያመልጡ አይችሉም። በፍጹም ማለት ነው። ሲጀመር ሀሳብ ያለው ሰው አይደበቅም። ሀሳብ ከነበራቸው እነዚህ ሰዎች የት ነበሩ ትናንትና? እንደ ማንኛውም የኢትዮጵያ ልሂቅ ሀሳባቸው በሚዲያ እናየው ነበር። አሁን ምንድን ነው፣ በግርግር ጊዜ mob rule የሚባል ነገር ያመጣል። ለሀሳብ ለሌላቸው ሰዎች የስልጣን ጥመኛ የሆነ በውስጥ የኃይል አሰላለፍ እንትን አዛብተው ወንበሩ occupy ሊያደርጉ ይችላሉ። እና የአቅም እጥረትም ስላለ የተለያየ የማስመሰል ድራማ ይሰራል። እና በእኔ እምነት ጨለምተኛ ስለሆንኩ ሳይሆን ኢህአዴጎች በየክልላቸው ሂደው የተለያየ ድራማ እየሰሩ ነው። ማዕከላዊ መንግስቱም የተለያየ ድራማ እየሰራ ነው። በፍጹም ወደ ዲሞክራሲ አያሸጋግረንም። ብቸኛ መፍትሄ ቅድም አቶ ሙላት እንደተናገሩት ሁሉም ፓርቲዎች የሚያሳትፍ፣ ሁላችን እኩል say እንዲኖርን፣ ድምጽ እንዲኖርን የሽግግር መንግስት ማነው የብሔራዊ አንድነት መንግስት ነው የሚያስፈልገው። ምክንያቱም አሁን ኢህአዴግ ወደ ቀድሞ የአውሬ ባህሪው እንደማይመለስ፣ አሁንም አውሬ ነው፣ ምንም እንትን የለውም፣ ጥያቄ የለውም። ምክንያቱም ህዝብ እያለቀ ነው። መደመር የሚባለው ፍትህ አላመጣም፣ እንጀራ አልሆነም፣ የጋራ ራዕይ እየፈጠረ አይደለም። ዝም ብሎ እንደ ደርግ ጊዜ በነመለስ መጀመሪያ ስልጣን ሲይዙ ሲያደርጉት እንደነበረው በሪፎርም እያጫወተ ነው። በሁለት እግሩ ቆሞ ራሱን አደላድሎ ለመግዛት ነው። ሲጀመር ርዕዮተ ዓለም ከአምባገነንነታቸው የሚመነጨው ከርዕዮተ ዓለማቸው ነው። እና ኢህአዴግ ብቻውን ከዛ ነው ዋናው የሚመነጨው እና ከዛም ሊያመልጡ አይችሉም እነሱ።
ከአብዮታዊ ዲሞክራሲ እሺ፣ እዚህ ጋር እንመለስበታለን። እነዚህን ጉዳዮች እንመለስባቸዋለን። ወደ የመጨረሻ በዚህኛው ጉዳይ ላይ እንድናጠናቅቅ የተለየ ሀሳብ
አንድ ሁላችንም ልንረዳ የሚገባውና የኢትዮጵያ ሕዝብ ሊያውቀው የሚገባ አንድ መሰረታዊ ጉዳይ አለ። ታስታውሱ እንደሆን እንግዲህ በእድሜ ደርሳችሁ አላቅም። በኃይለ ሥላሴ የኃይለ ሥላሴ መውደቅ ፓርቲው የኃይለ ሥላሴ ፓርቲ እስከ መጨረሻው ድረስ ጠበቀ። ህዝብ ገፍቶ መጣ። በደሉ፣ ጭቆናው፣ እስራቱ፣ ግድያው እነዚህ ሁሉ እየተበራከቱ መጡ። መጨረሻ ላይ ህዝብ ገደብ በሌለው ሁናቴ የኃይለ ሥላሴ መንግስት ገለበጠው። ህዝብ ሲገለበጥ የዛን ጊዜ ህዝብ ነው፣ ነገር ግን የተደራጀ አካል አልነበረም፣ ደርግ ነው። ደርግ ወሰደ። 17 ዓመት አገዛዙ እንዴት እንደነበረ በዛን ጊዜ ያሉት ሰዎች የሚያውቁት ጉዳይ ነው። ደርግም እስከ መጨረሻው ድረስ ጠበቀ። ከዛ አሁን እንደገና ኢህአዴግ በቦታው ተተካ። ኢህአዴግ በቦታው ሲተካ እነዛን ሁሉ ታሪኮች የሚያውቁ ሰዎች ናቸው አሁን ዛሬ ኢህአዴግ ውስጥ ያሉት። ህዝብ ከመጣ ህዝብ ከተነሳ አስቸጋሪ ስለሚሆን ሁለት ነገር ነው የሚጠብቀው አንድ መንግስት። እንደዚህ አይነት ነገር ከገጠመው ሁለት ስትራቴጂዎችን መቀየስ መቻል አለበት። አንድ በኃይል ገፍቶ የሚቀናቀኑትን ሁሉ ከምድር ላይ መጥረግ ነው፣ ማጥፋት ነው ጠላቶቹን። ከዛ ሰላም ያገኛል። ይሄ ተሞክሯል። ማሰር ነው፣ መግደል ነው፣ አካሉን መጉደል እንዲጎል ማድረግ ነው። ይህን ለህዝብ ይሄ ህዝብ እያየ እየሞተ በዛ ላይ እየተረማመደ ህዝብ ሄዶ ትግሉን እየገፋ ሄደ። ይሄ ሁሉ በሚሆንበት ጊዜ ኢኮኖሚውም ከውጭም ከውስጥም ከውስጥ ወደ ውጭ ልከን የምናገኘው የውጭ ምንዛሪ ሁሉ እየመነመነ መጣ። ከውጭም ደግሞ ያሉት ሰዎች remittance የሚልኩት በሙሉ ቆመ። የኢትዮጵያ ብሔራዊ ባንክ ሀገሪቷን ሊያስተዳድር የሚችል ገንዘብ የነበረው ለ2 ወር ብቻ ነው።
ካዝናው ላይ ገንዘብ
ካዝና ላይ ገንዘብ የለም። ገንዘብ አልባ መንግስት ምንም ሊሰራ አይችልም። እኔ እናንተ ይዘን የምንዞረው ይሄ ገንዘብ ቢሆን print ማድረግ ይቻላል፣ ግን ዋጋ የለውም። ስለዚህ ምንድን ነው አይናችን እያየ ጎርፍ እየበላን ነው። የኃይለ ሥላሴን የኢህአዴግ ማነው የደርግ ጉዳይ ይመጣብናል። ከእንግዲህ ወዲህ እኛም ይሄ ህዝብ ተነስቶ ከዚህ ከስልጣን ላይ ቢያባረን ኢህአዴግን ቢያሸንፍና እንትን ቢያደርግ ምንድን ነው የእኛ fate ምን ይሆናል? ደርግ ለምሳሌ የኢሰፓን ካርድ የያዘ ሰው በሙሉ ኃጢአተኛ ነበር። ይታሰራል፣ ከስራ ይሄዳል፣ ከስራ ከሁሉም ነገር እና መብት አልነበረው እስከተወሰነ ጊዜ ድረስ። ስለዚህ ያ እድል ይገጥመዋል የኢህአዴግ አባላትን። ስለዚህ እንዴት አድርገን እንሂድ ነው። 17 ቀን ቤት ዘግቶ የዛን ጊዜ ሱባኤ የገቡበት ጊዜ ይሄንን እንዴት እናካሂደው፣ already ይሄ ማዕበል ሊበላን ነው፣ እንዴት እናድርግ፣ እነማን ያካሂዱት፣ ይሄ ሁሉ ሲደረግ ነበረ። ከዛም ተነስቶ እንዴት አድርጎ ኢህአዴግን ራሱን እንዴት አድርገን አሻሽለን ይህንን ሽግግር አካሂዶ እንደገና ደግሞ ለሚቀጥለው 5 ዓመት ይህን ሀገር እንገዛለን የሚለው ነው ሽረባው። ሌላ ጉዳይ የለውም። አሁን የምናካሂደው ይህንኑ ነው። ስለዚህ አሁን ያለው ለውጥ እንዴት አድርገን ኢህአዴግ በየቦታው እኮ ፉካሬው ይሄው ነው፣ በየቦታው ይሄን ለማድረግ በኢኮኖሚ ይሄን ህዝብ ማረጋጋት ካልቻልክ፣ ኢኮኖሚው ተረጋግቶ የሚጠይቀውን ጥያቄ መመለስ ካልቻልክ የግዴታ እንትኖቹን ማስቀመጥ መቻል አለብህ። ሁናቴዎችን ህዝብን attention drive የሚያደርግ system ነው devise የምታደርገው። Attention driving system ኡ ምን መሆን አለበት? ይህ ህዝብ focus ያደረገብህን አቅጣጫውን ለመለወጥ ፕሮግራም ታዘጋጅለታለህ። ለምሳሌ አቶ ኃይለማርያም ጠቅላይ ሚኒስቴር በነበሩበት ጊዜ በኢትዮጵያ ውስጥ ማካለል የሚባል ነገር አልነበረም። ክልል ለ27 ዓመት ሙሉ ያለ ክልል ክልል ተብሎ ክልል demark ሳይደረግ ክልል ሆኖ ነበር። All of a sudden ክልል ማካለል አለብን አሉና በፓርላማ ይህን devise አረጉ። ክልል ሲጀመር ካድሬዎች ደግሞ ከግራ ከቀኝ ከዛም ከዚህም የአንተ መሬት እዚህ ነው፣ የአንተ መሬት ደግሞ እዛ ነው እየተባባሉ በዚህ መካከል ግጭት እንዲፈጠር በድንበር ምክንያት ያ ሆነ። በዛ ሰበብ ህዝቦች መፈናቀል ጀመሩ። ለምሳሌ ያህል አቶ ኃይለማርያም ስልጣን ላይ በነበረበት ጊዜ የኦሮሞ ህዝብ 1 ሚሊዮን የሚደርስ ህዝብ ከሱማሌ ከኢትዮጵያ ሶማሌ ላይ ተፈናቀለ። ህገ መንግስታችን አንቀጽ 32(1) ምንድን ነው የሚለው? ማንም ኢትዮጵያዊ የትም ቦታ የመኖር መብት አለው። ይሄ ምን ለማሰኘት ነው? አንደኛ ፌዴራሊዝም ያመጣውን ችግር ነው ለማሰኘት፣ ሁለተኛ የብሔር ብሔረሰቦች ግጭት ለማሰኘት፣ ሶስተኛ በጎሳ ላይ የተመሰረተ ነው ለማሰኘት። ሌሎች ደግሞ ይሄንን የጎሳ ፖለቲካ ነው ብሎ የሚያራግቡ ይህን የብሔር ብሔረሰቦችን መደራጀትና ራስን በራስ የማስተዳደር ሁናቴ የማይጥማቸው አካላት ደግሞ ስላሉ እነሱም እዛ ውስጥ ገብቶ ማራገብ ጀመሩ። ስለዚህ የዛን ጊዜ እንደ ስትራቴጂ ተወስዶ 1 ሚሊዮን ህዝብ አቶ ኃይለማርያም ስልጣን ላይ በነበረበት ጊዜ ከሶማሌ ተፈናቀለ። የኦሮሚያ ክልላዊ መንግስት ደግሞ እጁን ዘርግቶ ተቀበላቸው። አረ ባካችሁ ይሄ ከቤቱ ነው የወጣ፣ ወዳኛው ሶማሌ ላይ አይደለም የመጣው፣ ወይም ከጅቡቲ ላይ ወይም ከኬንያ የመጣ አይደለም፣ ኢትዮጵያዊ ነው፣ ወደ ቤቱ መልሱት ስንል ይሄ ማፈናቀል አሁን አይደለም የተጀመረው። ቀደም ሲል በደቡብ የአማራን ከዚህ ከደቡብ ተፈናቅሏል። ጉረፈርዳ ላይ ስንት እንትን ሆኗል። እዛም settle ሲሆን ለፖለቲካ ነው የተፈለጉት። ማፈናቀሉም ለፖለቲካ ነው። Attention drive የማድረግ የኦሮሞ በዛ አላበቃም። ወረድ ብሎ በደቡብ በኩል ደግሞ እንደገና ሌላ ማፈናቀል ተደረገ። ወረድ ብሎ ደግሞ ከምዕራቡ በኩል ታጣቂዎች ናቸው የሚያፈናቅሉት። መንግስት ባለበት ሀገር ማፈናቀሉ በአማራ በትግራይ፣ በሁሉም ቦታ አሁን የምታዩቸው ነገሮች ሁሉ መንግስት ሆን ብሎ የሚፈጥራቸው ቲያትር ነው። ይሄ ደግሞ ጊዜ ለመግዛት ነው። ይሄ ህዝብ settled ከሆነ ለምሳሌ ያህል በእኛ በኩል የኦሮሞ ጥያቄ የመብት ጥያቄ ነው። ራስን በራስ የማስተዳደር ጥያቄ ነው። ራስን በራስ የማስተዳደር ጥያቄ መመለስ አይችልም። የሞቱትን ሰዎች ካሳ ክፈሉ ወይም ደም ካሳ ወይም ጉማ ክፈሉ ተባለ። ማን ነው የሚከፍለው? ገዳዩ ነው። ገዳዩ ማን ነው? አሁን ያለው ነው። ስልጣን ላይ የነበሩ ሰዎች ናቸው ገዳዮች፣ ሌላ አይደለም። አውሬ አልገደላቸውም እነዛን ህዝቦች። ዝርፊያ ሁሉ ተካሂዷል። መሬት ወረራ ሁሉ ተካሂዷል። ይህን ያደረጉ ሰዎች ናቸው። ስለዚህ ሰላም እንዴት አግኝቶ ነው የሚኖሩት? ስለዚህ attention ኑን እንትን ለማድረግ በየቦታው አሁን የሚካሄዱት ነገሮች ሁሉ የሶማሌን ሰምታችሁ እንደሆነ እንደ ምሳሌ የምናደርገው ታጣቂዎች ናቸው። እዛ አካባቢ ህዝብን ከቤት ከየቤቱ ሁሉ እጁን ይዞ መኪና ላይ ጭኖ ወደዚህ የላኳቸው አብዲ ኢሌ ብቻም አይደለም። አብዲ ኢሌ ከኢትዮጵያ ባንዲራ ስር የሆነ በህገ መንግስት የሚመራ የአንድ ክልል ነው። ጉልበት ሌላ ጉልበት የለውም። Strategically እነዛ ሁሉ ተጠቅሞ ጊዜ ለመግዛት ህዝብ በኢኮኖሚ በማንኛውም በመብት ጥያቄ የሚያቀርባቸውን ነገሮች ሁሉ ኢህአዴግ እኮ ታድሶን ሙሉ አካሂዷል። ከታች ወደ ላይ መበወዝ ጀምሯል። እነዛን ሁሉ አድርጎ መጨረሻ ላይ አስቸኳይ ጊዜ አዋጅን ሙሉ አውጆ እነዚህን ሁሉ አሟጦ ከጨረሰ በኋላ እንዴት አድርገን ራሳችንን revise እናድርግ ተብሎ ነው። ስለዚህ አራቱም ድርጅቶች በአንድነት ለውጡን ይሄ የሚካሄደውን ለውጥ በዚህ አይነት እንዴት አድርገን እንሻገርና እንዴት አድርገን ከዚህ መዓት ወጥተን ለወደፊት የተረጋጋ ከተረጋጋ በኋላ ሁሉንም ነገር ከሆነ በኋላ እንዴት እንሂድ የሚል ስትራቴጂ ነው አሁን እየተካሄደ ያለው። እንግዲህ ብትሆን የዜግነት እንትናን የሚያራምድ መንግስት ተገኝተዋል። ስለዚህ ዜጋ አሁን ኢትዮጵያዊነት እየተደሰ ሁላችንም ስለ ኢትዮጵያ ማን ነው ከኢትዮጵያ ውጭ የሆነው? እኔ ጥሩ ኦሮሞ ጥሩ ኢትዮጵያዊ ነኝ፣ በኢትዮጵያዊነት እጠራለሁ። ኦሮሞነትን አታንሳ የሚለኝ እኔ I don't know። ትግሬነትን አታንሳ የሚለኝ ትግሬ መሆን የለብኝም ኢትዮጵያዊ ዲኤንኤያችን አንድ ነው ብሎ የሚፈክሩ አሉ። ሊሆን ይችላል። ግን እንደ አጋጣሚ የሆነ ኦሮሞ ሆኜ አለሁ። ኦሮሞነትን ወደዋለሁ። ምን ታደርገኛለህ? ይሄን የወደደውን ህዝብ እኛ አሁን ለምሳሌ ቅማንት ሆኖ መጣ። ቅማንት አማራ አይደለም ተባለ። ቅማንት ነኝ ብሎ ከመጣ ቅማንት ነህ ብለን እናክብሮ፣ ቅማንትነቱን አክብረን ወደነው ይሄን አደረክ ብለን ይሄ የጎሳ ነው፣ ይሄ ጎሳ ዘረኝነት ነው ምናምን ብለን አማርኛውን እንደዚህ ዝቅ አድርገን ልቦናውን እንዲነካ ማንነቱን እንዲረሳ ያንን ለማድረግ የሚካሄዱት ነገሮች ሁሉ ለኛ ለወደፊት ለአንድነታችን ጠንቅ ናቸው።